الشبهة الثانية ሁለተኛዋ ማምታቻ عندما سئل النبي صلى الله عليه وسلم ነብዩ عليه الصلاة والسلام በተጠየቁ ጊዜ عن صوم يوم الاثنين ስለ ሰኞ ቀን ጦም በተጠየቁ ጊዜ መላእክተኛው ቃል እንዲህ አሉ መላእክተኛው ذاك ያማ እኮ የሰኞ ቀን يوم ولدت فيه በሱ የተወለድኩበት ቀን ነው። ለምንድነው የምትጦመው ሲባሉ መላእክተኛው የሰኞ ቀን ይጦሙ ነበር። ለምንድነው የምትጦመው ሲባሉ ይሄማ እኮ የተወለድኩበት ቀን ነው አሉ። رواه مسلم፣ ሙስሊም የዘገበው ነው። ሐዲሱ ሶሒህ ነው። ሌላው ነው እንግዲህ መጣው ሶሒህ ነው። فتشريف هذا اليوم ይሄን ቀን ነብዩ ማክበራቸው ማላቃቸው متضمن በውስጡ አምቆ ይዟል ማለት ነው አሉ። تشريف هذا الشهر الذي ولد فيه ያንም በሱ የተወለደበትን ወር ማክበርን በውስጡ አምቆ ይዟል። ቀኑን ታከበሩት የተወለዱበትም ወር ይከበራል ማለት ነው አሉ። በውስጡ ይሄን ያስተላልፋል። ألا ترى አትመለከትም ምን አሉ። ይሄ እንግዲህ የእሳቸው ንግግር ነው፣ በደንብ ይግባችሁ። أن صوم هذا اليوم ይሄንን የሰኞን ቀን መጦም فيه فضل عظيم ለሱ ትልቅ የሆነ ትሩፋትና ደመወዝ አለው። لأنه ولد فيه ምክንያቱም ነብዩ عليه الصلاة والسلام ተወልደውበታልና ትልቅ ደመወዝ አለው። አዎ አለው። እሺ ታዲያ ምን ልትሆኑ ነው? وإقامة المولد ያሉ ተዛ በኋላ መውሊድን ማቋቋም የመውሊድን በዓል ማክበር شكر لله تعالى ለአላሁ Subhanahu Wa Ta'ala ጸጋ ማመስገኛ ነው። على نعمة ولادة الرسول صلى الله عليه وسلم መውሊድ ብሎ ማለት ነብዩ የተወለዱበትን ቀን ለአላህ እንኳን አስወለድክልን ብለን ለማመስገን ነው እኛ የምንሰበሰበው፣ ለሌላ ነገር አይደለም አሉ። እንግዲህ ነብዩም عليه الصلاة والسلام እንኳን አስወለድከኝ ብለው ጦምጦመዋል። እኛም ደግሞ እንኳን አስወለድክልን አልና ተሰብስበን ተደለቅን። ታዲያ ምን ችግር አለው ነው እንግዲህ። وصيام النبي صلى الله عليه وسلم ነብዩ عليه الصلاة والسلام መጦማቸው بمعنى الاحتفال به ያው እንደመሰብሰብ ነው የምንለየው። ያም ዒባዳ ይሄም ዒባዳ፣ እሳቸው ጦሙ እኛ በማብላት አረግነው፣ እነሱ ደግሞ በጦም አረጉት እንጂ አንድ ነው መለየው። ያም ዒባዳ ይሄም ዒባዳ ነው። إلا أن الصورة ነገር ግን ቅርጿ مختلفة مختلف ናት እንጂ ቅርጿ ብቻ مختلف ናት እንጂ የሁለታችንም ዒባዳ ለአላህ ምስጋና ነው ያቀረብነው። ولكن المعنى ነገር ግን ትርጉሙ موجود አለ ሁለቱም ላይ። ያም አላህን ለማመስገን ነው የጦሙት፣ እኛም አላህን ለማመስገን ነው መውሊድ ያወጣነው። ስለዚህ አንድ ነው ትርጉሙ አሉ። ግልጽ ነው። ዋና የቶች ናት። ያው قل بفضل الله ያለችውን አሁን ዘመን ላይ ነው የሰማሁት። የፊቶቹ ሱፍዮች እችን ነበር የሚያመጡት ለመውሊድ። እዚህ ማዶም በፊት ቂራአት ስንቀራችን ነበር የሚያመጣልን። ማሻ አባ ለመውሊድ ለምን ትሄዳለህ መሰይቆችን ነበር የሚያቀርበው። هذه شبهتهم እቺ ሹቡሃቸው ናት አለ። እሺ هذه እቺ شبهتهم ማምታቻቸው ናት። አሁን እንግዲህ ይሄ ትንሽ መሰል የሚለውም ተማስረጃቸው ውስጥ ይሄ ነው፣ ግን ለቀራሳ አይመሳሰልበትም። ወደፊት መልሱን ስናየው ጭራሽ አይሆንም። ግን ተሆነ قل بفضل الله ታለው እንደው ይሄ ነው ትንሽ መሰል እንኳን የሚልላቸው። ምክንያቱም የሰኞን ቀን የጦምኩት ስለተወለድኩ ነው ታሉ ሲወለዱ ተጦሙት ታዲያ እኛስ ምን ችግር አለ? የእሳቸውን የውልደት ቀን መለየት አለ ወይ ብለህ ትንሽ እንኳን ግንኙነት ሊኖረው ይሄ ይመቻል። ያን ያው ግንኙነት የሌለው ነገር ነው የሚያመጡት። ቆላና ደጋ ነው። እሺ አልጀዋቡ የዚህ መልሱ አሉ። እንግዲህ መልሱን ስትሰሙት በጣም ግልጽ ይሆናል፣ ምንም አይነት ማስረጃ እንደሌላቸው። አወለን መጀመሪያ صوم النبي صلى الله عليه وسلم የነብዩ عليه الصلاة والسلام መጦም يوم الاثنين የሰኞን ቀን መጦማቸው ليس دليلا ማስረጃ አይደለም على بدعة الاحتفال بالمولد በመውሊድ የመሰባሰብን ፈሊጥ አሰራር ለዚህ ማስረጃ አይሆንም። فقد سئل ነብዩ በእርግጥ ተጠይቀዋል። عن صوم يوم الاثنين ተሰኞ ቀን መጦም ለምን እንደው ተጠይቀዋል። فقال እንዲህ አሉ፣ ذاك ያማ يوم ቀን ነው ولدت فيه በሱ የተወለድኩበት ነው። ويوم ቀን ነው አሁንም بعثت የተላኩበት ቀን ነው። أو أنزل علي فيه ወይንም በሱ ላይ ቁርአን የተወረደብኝ ቀን ነው ብለዋል መልእክተኛው عليه الصلاة والسلام። رواه مسلم ሙስሊም የዘገበው ነው። አሁን እንግዲህ فالرسول صلى الله عليه وآله وسلم لم يصم يوم ولادته የተወለዱበትን ቀን አልጦሙትም። وهو اليوم الثاني عشر ምክንያቱም እሳቸው የሚያከብሩት እኮ የመውሊድ ሰዎች መቼን ነው? وهو اليوم الثاني عشر من ربيع الأول ተረቢዑል አወል 12ኛው ቀን ነው። ይሄን አልጾሙትም መልእክተኛው عليه الصلاة والسلام የጦሙት ሰኞን ቀን ነው። إن صح أنه ذلك 12ኛው ነው የሚለው ሶሒህ ከሆነ فقد كان صلى الله عليه وسلم ነብዩ عليه الصلاة والسلام ነበሩ يصوم ذلك اليوم ያን ቀን ይጦሙት ነበር። يوم الاثنين የሰኞን ቀን ማለት ነው። من كل أسبوع በየሳምንቱ وعلى طول الشهر በወሩ ርዝመት وعلى مدى العام كله በአመቱ ርዝመት ሁሉ ሰኞ ሰኞን ይጦሙት ነበር። ولم يكن ذلك ይሄ አልነበረም፣ مرة واحدة في العام በአመት አንድ ጊዜ አልነበረም። فأين هذا ታዲያ ይሄ የት ነው ያለው? مما يفعله المبتدعون اليوم በአሁን ዘመን ላይ ሙብተዲዖች የሚሰሩት ይሄ የትና የት ነው? በየስምንት ቀኑ ሰኞ በመጣ ቁጥር ነብዩ መጦም ነው የእሳቸው መሰባሰብና በአመት አንድ ቀን ተሰብስቦ ተደልቆ ተደልቆ መለያየት ምን አገናኘው? ሰማይና መሬት ተገናኝቶ ያውቃል? ولو كان በሆነማ احتفالا መሰባሰብ እንደነሱ እንደሚሰሩትማ በሆነ كما يزعم الزاعمون ተከራካሪዎች እንደሚከራከሩት ሞጋቾች እንደሚሞግቱት እሳቸው እንደሚሉት احتفال ቢሆንማ لاختلفت الكيفية ከይፍያው አሰራሩ ይለያይ ነበር። احتفال ቢሆን በዛን ዘመን كأن يجتمع الصحابة مع رسول الله صلى الله عليه وسلم ነብዩ ጋር ሰሐቢዮች ይሰባሰቡን ይመስል። አሁን እንግዲህ احتفال ነው ተተባለ ማን ይሰባሰባል? ሰሐቢዮች ይሰባሰባሉ። ويتسابقون ተዛ ሊሽቀዳደሙ في إلقاء الخطب ዳዕዋዎችን በማቅረብ ኹጥባዎችን በማቅረብ والأناشيد ነሺዳዎችን በማቅረብ እንዳሁኑ ዘመን ምን ይደረጉ ነበር? ይሽቀዳደሙ ነበር። كما هو حال الكثير من المبتدعين اليوم በአሁን ዘመን ሙብተዲዖቹ እንደሚሰሩት ነሽዳን በመጣልና በማቅረብና ኹጥባዎችን በማቅረብ ይሽቀዳደሙ ነበረ። لكن لم يحدث من ذلك شيء ነገር ግን ተዚህ ውስጥ አንዱም አልተከሰተ። ወላ ነሽዳው ወላ ኹጥባው ወላ መሰባሰቡ አንዱም የተከሰተ የለም። ስለዚህ ሰኞ ቀን ጦሙት በቃ ጦም አለቀ። ምንም የሚያገናኘው ነገር የለም ይሄ ጋር ነው። ثانيا ሁለተኛ من أراد የፈለገ ሰው اتباع النبي صلى الله عليه وسلم ነብዩን መከተል የፈለገ فليصم ይጡም يوم الاثنين የሰኞ ቀን ይጡምና كما صامه النبي صلى الله عليه وسلم ነብዩ እንደጦሙት ይጡም። ከዛ በኋላ ለምን ትጦማለህ ሲባል ነብዩ የተወለዱበት ቀን ነው ይበል መልእክተኛው عليه الصلاة والسلام እንዳሉት ይሄ የእሳቸው ስራ ጋር ምን አገናኘው ነው። فإذا كان المراد የታሰበው የሆነ ጊዜ من إقامة المولد መውሊድን ተማቋቋም የታሰበው የሆነ ጊዜ هو شكرا لله تعالى ለአላህ ምስጋና ከሆነ የተፈለገው إن كان المراد ሙራዱ ከሆነ من إقامة المولد መውሊድን ተማቋቋም هو شكرا لله تعالى ለአላሁ سبحانه وتعالى ሹክር ምስጋና ከሆነ የተፈለገው على نعمة ولادة الرسول صلى الله عليه وسلم በነብዩ መወለድ ደስታ ምስጋና ተሆነ የተፈለገው فيه على ولادة الرسول فيه መልእክተኛው عليه الصلاة والسلام በተወለዱበት ቀን መደሰት ምስጋናው ማቅረብ ተሆነ የተፈለገው فإن المعقول ሰው በአእምሮ የሚያስበውም ይሁን والمنقول ተሸሪዓም ነቅል ተደርጎ የመጣው ይሁን يتحتم ግድ ይሆናል أن يكون الشكر ምስጋናው ሊሆን من نوع ما شكر الرسول صلى الله عليه وسلم به ربه በሱ ጌታቸውን መልእክተኛው عليه الصلاة والسلام ያመሰገኑበት አይነት ሊሆን ግድ ነው። አቅለንም ቢሆን መልእክተኛው የተወለዱበት ቀን ነው፣ እሺ አላህን እናመስግን ስላስወለዳቸው። ይሄማ መልእክተኛው እንኳን አስወለድከኝ ብለው ጦመው ከሆነ አረግ እንዲህ ብለው ተጦሙ በአቅልም ይሁን በነቅል የመጣው መጦም ነው፣ መጦም ብቻ ነው። ወሰሙ እሱም ጦም ነው። لأن الرسول صلى الله عليه وسلم ምክንያቱም ነብዩ عليه الصلاة والسلام لا يختار አይመርጡምና إلا ما هو أفضل በላጭ የሆነው እንጂ መልእክተኛው عليه الصلاة والسلام አይመርጡም። ስለዚህ መጦም ነው። ከነዚህ ተሙብተዲዖች ውስጥ ደግሞ ማንም የሚጦም የለም። የሚገርመው የመውሊዱን ቀን ምንድነው የሚያደርጉት? መብለያ፣ ስጋ መብለያ፣ ፍርምባ መብለያ ነው የሚያደርጉት። وعلى هذا በዚህ ላይ فلنصم كما صام መልእክተኛው عليه الصلاة والسلام እንደጦሙት እኛም እንጦም ነው። እሺ ثالثا ሶስተኛ መልስ አሁንም النبي صلى الله عليه وسلم ነብዩ عليه الصلاة والسلام لم يكن አልነበሩም يخص اليوم الثاني عشر የ12ኛውን ቀን አይለዩም ነበር። لم يكن يخص መልእክተኛው የሚለዩ አልነበሩም። اليوم الثاني عشر 12ኛውን ቀን من ربيع الأول ተረቢዑል አወል 12ኛውን ቀን አይለዩትም ነበር። إن صح أنه ذلك የተወለዱበት ቀን 12 ነው ማለቱ ሶሒህ ከሆነ እንኳ አይደለምና እሱ ተመሆኑ ጋርም እሳቸው እንደሚሉት 12 ተሆነ እንኳ ይሄንን 12 ምንም ለይተውት አያውቁም። أن ذلك هو يوم مولده صلى الله عليه وسلم ነብዩ የተወለዱበት ቀን ነው የሚለው ሶሒህ ከሆነ بالصيام በጦም አልለዩትም። እንግዲህ እቺ جملة معترضة ናት። إن صح የምትለው لم يكن يخص اليوم الثاني عشر بالصيام ነው፣ በጦም አይለዩትም ነበር። ولا بشيء በምንም ነገር من الأعمال ከስራዎች አይለዩትም ነበር። دون سائر الأيام ከሌላዎቹ ቀን በተለየ መልኩ ምንም የሚለዩበት ነገር የለም ነበር። ولو كان ቢሆንማ ኖሮ يعظم يوم مولده የመውሊዳቸውን ቀን የሚያለቁና የሚያከብሩ በሆነማ ኖሮ كما يزعمون እንደሚከራከሩት ተከራካሪዎቹ لكان ነበረ يتخذ ذلك اليوم ያ ቀን ይያዝ ነበር عيدا በዓል ተደርጎ ይያዝ ነበር في كل سنة በየዓመቱ ዓመቱ ይደረግ ነበር። ይሄ በሆነ ኖሮ أو كان يخصه بالصيام ወይንም በጦም ይለዩት ነበር። በቃ ረቢዕ 12 ቀን ሌላው ይቅርና ጦም እንኳን ይጦሙ ነበር እንደሰኞ ይሄ እሳቸው እንደሚሉት ቢሆን أو بشيء من الأعمال ወይ በስራ በተሆነ ዒባዳ በሆነ ዒባዳ ይለዩት ነበር። دون سائر الأيام ተሌላው ቀን ለየት ባለ መልኩ ይለዩት ነበር። ነገር ግን መልእክተኛው عليه الصلاة والسلام ረቢዕ 12ን ጭራሽ ለይተውት አያውቁም ነው። وفي عدم تخصيصه بشيء من الأعمال ተስራዎች በምንም ነገር መኸሰሳቸው መለየታቸው አለመኖሩ دون سائر الأيام ሌላዎቹ ቀናቶች ሲቀሩ እሱም ብቻ ባለመለየታቸው ውስጥ دليل ማስረጃ አለ። على أنه በመሆኑ ላይ لم يكن ባለመሆናቸው ላይ መልእክተኛው يفضله على غيره በሌላው ላይ እንደማያበልጡት ማስረጃ አለ። وقد قال تعالى በእርግጥ አላህ እንዲህ ብሏል፣ لقد كان لكم በእርግጥ ለእናንተ ኖረላችሁ في رسول الله በአላህ መልእክተኛ ላይ أسوة حسنة ያማረ የሆነ ሞዴል አለላችሁ። لمن كان ለሆነ ሰው يرجو الله አላህን ተስፋ ለሚያደርግ ሰው واليوم الآخر የመጨረሻውን ዓለም ተስፋ ለሚያደርግ በመላእክተኛው ሞዴል አለለት። وذكر الله كثيرا አላህን ብዙ ላስታወሰ ሰው አለ። ስለዚህ ነብዩ عليه الصلاة والسلام ረቢዕ 12ን አይለዩትም። لقد كان لكم في رسول الله أسوة حسنة የተባልነው ነው። رابعا አራተኛ መልስ ስለዚሁ ማለት ነው። أما قولهم እንደዚህ ያለው ንግግራቸውማ እዛ ሹቡሃውን ሲያመጡ عن صيام الرسول صلى الله عليه وسلم ስለ ነብዩ عليه الصلاة والسلام መጦም እንዲህ ማለታቸውም يوم الاثنين የሰኞን ቀን መጦማቸው إن هذا في معنى الاحتفال به ይሄ በነብዩ عليه الصلاة والسلام መውሊድ እንደ መሰባሰብ ነው መጦማቸው ያሉት። إلا أن الصورة مختلفة ነገር ግን ሱራዋ የተለያየች ናት ያሉት። ولكن المعنى موجود ይሄንን ያሉት ንግግራቸው ማለት ነው። ይሄን የሚል አሳልፈናል። ولكن المعنى ነገር ግን ትርጉሙ موجود ሁሉም ቦታ ላይ አለ። ነብዩም ጦመዋል ለአላህ ምስጋና፣ እኛም ደግሞ አላህን ለማመስገን አብልተናል የሚሉት ይሄ አባባላቸው فالجواب عنه ስለዚህ መልሱ يفهم ይረዱታል። من الجواب ተመልስ عن السؤال التالي ከሚቀጥሉት ጥያቄዎች መልስ ላይ ታገኘዋለህ። የዚህም መልስ እሱም ምንድነው? አንደኛ هل يجوز لنا ለኛ ይፈቀድልናል أن نقول እንደዚህ ልንል إن مشروعية الصلاة ሶላት መደንገጓ في الأوقات الخمسة በአምስት ወቅት ላይ መደንገጓ تعني ታስባለች ማለት ነው። مشروعية الصلاة في الجملة እንደው በአጠቃላይ በቃ ሶላት በአጠቃላይ መደንገጓን ትጠቁመናለች ይባላል ነው። እንግዲህ هل يجوز لنا ለኛ ይፈቀድልናል أن نقول እንዲህ ልንል إن مشروعية الصلاة የሶላት መደንገጓ في الأوقات الخمسة በአምስት አውቃት ሶላት በአምስት ጊዜ መደንገጓ تعني ታስባለች مشروعية الصلاة ሶላት መደንገጉን في الجملة እንደው በአጠቃላይ ሶላት መደንገጉን ይህን ትጠቁማለች እና እኛም ደግሞ ስድስተኛ ሰባተኛ ማውጣት ይቻላልናል። ምክንያቱም አላህ ግድ ስለ አምስት አውቃት ሶላት አላህን Subhanahu Wa Ta'ala ኒዕማ ያደረገብንን ግዴታ ለመወጣት ነው። ይሄንን ማድረጋቸው መልእክተኛው عليه الصلاة والسلام ሌሎቹም ሶላቶች መጨመር እንደሚቻል ይጠቁመናል ይባላል ወይ ነው። ምክንያቱም ጦም መጦማቸው احتفال እንዳለ ይጠቁመናል ነው መባል ያዘው አይደል? في الجملة ድንጋጌነቱን ይጠቁማል ስለተባለ ሶላትም ደግሞ መስገዳቸው መልእክተኛው عليه الصلاة والسلام በአምስት አውቀት አምስት አውቀት መስገዳቸው ይሄ ማለት ሶላት እንደተደነገገች በጁምላ ይጠቁመናልና ሌላ ስድስተኛ ሰባተኛ ማውጣት እንችላለን ይባላል ወይ ነው። ትንሽ ጥያቄና መልሱ ከበድ ይመስለኛል ግን وأنه يجوز لنا ለኛ ይፈቀደልናል ይባላል أن نحدث وقتا ጊዜ ልናበጅ أو وقتين ወይንም ሁለትን ወቅት زيادة على الصلوات الخمس المكتوبة በእነዚህ በአምስት አውቀት ሶላቶች ላይ ጭማሪ ሌላ መጨመር እንችላለን ማለትን ታስረታ يعني ትጠቁማለች ይባላል። ይሄን ልንል ይፈቀድልናል አይፈቀድም ነው። ሌላም ሊጨምር ነው ግን ሸው وأنه እንደዚሁም መሆኑንስ ማለታችን ይፈቀድልናል። يجوز لنا ለኛ ይፈቀዳል أن نقول እንደዚህ ልንል إن مشروعية صيام رمضان የረመዳን ወር መጦም መደንገጉ تعني ትጠቁማለች مشروعية الصيام በቃ ጦም የሚባለው ተደንግጓል ማለት ነው። في الجملة እንደው በአጠቃላይ ብቻ በጁምላ ጦም መደንገጉን ትጠቁማለች። ስለዚህ وأنه እሱ እንጂ يجوز لنا ለኛ ይፈቀድልናል أن نحدث صيام شهر آخر ሌላ ወርን መጦም መፍጠር ይፈቀድልናል ለኛ غير رمضان ተረመዳን ውጭ على سبيل الوجوب በግዴታ መልኩ ይሄም ማድረግ ይፈቀድልናል። ምክንያቱም ነብዩ عليه الصلاة والسلام ረመዳንን ጦመዋልና ረመዳንን ተጦሙ እኛም ሌላ መጦም ይፈቀድልናል ተብሎ ማውጣት ይቻላል ወይ? ምክንያቱም እሳቸው ሰኞን ተጦሙ መጦም የሚባለው ዒባዳ ነውና احتفال ለኛ የሚፈቀድልናል እያሉ ስለሆነ ረመዳንን መጦም መልእክተኛው ጦመውታልና ሌላም ወር ደግሞ እንደዚህ ዋጅብ የሆነ መጨመር ይቻልልናል ይባላል ወይ ነው? አይባልም። ይሄን የሚል የለም። እሺ وهل يجوز አሁንም ቀጣይ هل يجوز لنا ለኛ ይፈቀድልናልን أن نقول ልንል إن مشروعية الحج የሐጅ መደንገግ في زمان مخصوص በተለየ ጊዜ አንድ ወር ተጠቅሶለት ቀን ተጠቅሶለት እዚህ ወር ላይ ሐጅ ይደረጋል ተብሎ መደንገጉ تعني مشروعيته في الجملة እንደው በአጠቃላይ በቃ እንደተደነገገ ይጠቁመናል። ስለዚህ وأنه يجوز لنا ለኛ ይፈቀድልናል أن نقول ልንል بتوسعة وقت الحج የሐጅን ወቅት ሰፋ ብናደርገው ታለበት። ምክንያቱም መሽሩዕያነቱን ጠቁመንና መሽሩዕ ከሆነ ደግሞ በዛው አመሳሳይ ብናረግ ችግር የለም ይባላል። ወይ طوال العام كالعمرة እንደ ዑምራ በአመቱ ሙሉ ለሰዎች ማሰራሩ ቀለል ይላል፣ በአመቱ ሙሉ እናርገው ይባላል ወይ ነው። تخفيفا على الأمة وتوسعة عليها እሷ እንዲስፋፋት ለኡማይቱ ቀለልም እንዲላት ተብሎ ይሄ ይባላል ወይ። إننا حينما نقول بذلك ይሄንም በዚህ ታል لا نقول بأن الصورة مختلفة ሱራይቱ مختلفة ናት እንጂ ያው ናት፣ አስሏ موجود ነው። ያችም አስሏ مشروع ነው፣ እችም አስሏ مشروع ነው። ነገ ولكن الصورة مختلفة እያልን ሌላ መጨመር ይፈቀድልናል ወይ ነው? አይፈቀድም ነው መልሱም የሚሆነው። ስለዚህ ያንኛውም ቢሆን ረመዳን እንትን ጦምን ስለጦሙ በዓል ይፈቀዳል ማለትን አያስረዳንም ነው እንግዲህ። إننا حينما نقول بذلك ይህንን በምንል ጊዜ لا نقول አንልም بأن الصورة مختلفة بل الصلاة هي الصلاة ያው ሶላት ሶላት ነው፣ ምን ለየው? እንደውም የእሳቸው እኮ ጦምና መብላት ነው። ይሄ ደግሞ ሶላት ሶላት ነው። ምን ችግር አለው ታዲያ? ዙሁር ሰግደዋል፣ ደግሞ ሌላ ዙሁር 8 ሰዓት አካባቢ ወይ 9 ሰዓት ተኩል ላይ ብናበጅ ምን ችግር አለው ይባላል አይባልም? بل الصلاة هي الصلاة والصوم هو الصوم والحج هو الحج ይባላል ወይ ነው። إلا أن الجديد ነገር ግን አዲሱ في ذلك الزيادة على المشروع فقط በተደነገገው ላይ ብቻ ጨመር ነው ያደረግንበት ምን ችግር አለው ይባላል ወይ ነው? አይባልም። ይሄን ደግሞ እሳቸውም አይሉ ይሄን ታላሉ ደግሞ እዛንኛውስ ላይ ታዲያ ጦም መጦማቸው احتفال እንደውም የባሰ ነው የሚሆነው ነው። يلزم المجوزين ፈቃጆችን ይይዛቸዋል። للاحتفال بالمولد በመውሊድ ለመሰባሰብ የሚፈቅዱን ሰዎች ይይዛቸዋል። أن يقولوا ሊሉ بجواز ذلك ይሄ ይፈቀዳል ሊሉ ግድ ይላቸዋል። كما قالوا ልክ እንዳሉት ሁሉ بأن صيام رسول الله صلى الله عليه وسلم يوم مولده የተወለዱበትን ቀን ነብዩ عليه الصلاة والسلام መጦማቸው يدل ይጠቁማል على جواز إقامة الاحتفال بذكرى المولد ለመውሊድ ማስታወሻ ተብሎ احتفال ይፈቀዳል ያሉ አካላቶች አሁንም ጦም መላእክተኛው ረመዳን ስለጦሙ ሌላም መጦም ይፈቀዳል ሊሉ ግድ ይላቸዋል። በዚህ ቅያስ ከሄዱ ነው። ነገር ግን هذا قياس فاسد አያስኬድም። እንቀጥል ይብቃል።